ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዤ ቀርቤያለሁ። መሰለ ገብሮት ነኝ። በቅድሚያ አበይት ዜናዎቹ። በኢሬቻ በዓል አከባበር ወቅት የተፈጠረው ሁከት ከኦሮሞ ባህል የሚሆን ከገዳ ስርዓት መርሆች ያፈነገጠና የሚወገዝ መሆኑን የኦሮሚያ ብሔራዊ ክልላዊ መንግስት አስታወቀ። በተለያዩ የአገሪቱ አካባቢዎች የሚገኙ ነዋሪዎችም ድርጊቱን እያወገዙት ነው። አብራችሁን ቆዩ። በኢሬቻ በዓል አከባበር ወቅት የተፈጠረው ሁከትና ግርግር ከኦሮሞ ባህል የሚሆን ከገዳ ስርዓት መርሆች ያፈነገጠና የሚወገዝ መሆኑን የኦሮሚያ ብሔራዊ ክልላዊ መንግስት አስታወቀ። በአደጋው ጉዳት ለደረሰባቸው ወገኖች አስፈላጊውን ድጋፍ እንደሚያደርግም ክልሉ ገልጸዋል። ሰመረ ምሩጽ ተጨማሪ ዘገባ አለው።
በቢሾፍቱ በኢሬቻ በዓል አከባበር ወቅት በተፈጠረ ሁከትና ግርግር ምክንያት በተከሰተው የዜጎች ሞትና ጉዳት ዙሪያ የኦሮሚያ ብሔራዊ ክልላዊ መንግስት መግለጫ ሰጥቷል። ድርጊቱ የክልሉን ሕዝብና መንግስት ያሳዘነ መሆኑንም ገልጿል።
ለሟች ቤተሰቦችና ለተጎዱ ወገኖች መጽናናትን እንመኛለን። በአባገዳዎች ህብረት፣ በመንግስትና በህዝቡ በጋራ ይሄን ስርዓት በጥሩ ሁኔታና በሰላማዊ መንገድ ለማከናወን ዝግጅት አድርጎ እስከ መጨረሻው ሰዓት ስርዓቱ በጥሩ ሁኔታ ሲከናወን ከቆየ በኋላ በመጨረሻው ዕለት ባህላችን እንዳያድግ፣ የገዳ ስርዓት በዓለም አቀፍ ደረጃ እውቅና እንዳያገኝ የሚሹ ኃይሎች በፈጠሩት ግርግር ወገኖቻችን ህይወታቸውን አጥተዋል።
የክልሉ ምክትል ርዕሰ መስተዳድር የዜጎች ሞትና ጉዳት የተከሰተው በበዓሉ በተፈጠረ ግርግር ምክንያት ሆኖ ሳለ በማህበራዊ ድረገጾች የፈጠራ ወሬዎች ተሰራጭተዋል ይላሉ።
ይህን ካደረጉ በኋላም የወገኖቻችን ህይወት ያለፈው መንግስት በፈጠረው ችግር ነው በሚል መንግስት ተኩስ እንደከፈተ በማስመሰል በተለያዩ የማህበራዊ ድረገጾች ላይ የለቀቁበት ሁኔታ ተስተውሏል። እውነታው ግን በአካባቢው የነበረው ህብረተሰባችን፣ ይህን በዓል ለማክበር በቦታው የተገኘው ህዝባችን፣ እንደዚሁም የሀገር ውስጥና ዓለም አቀፍ ሚዲያዎች፣ ከዚህ ባለፈም የተጎጂ ቤተሰቦችም በቦታው ተገኝተው እንዳረጋገጡት፣ እንደዚሁም የተጎዱ ወገኖች በሆስፒታል ሲደረግላቸው በነበረው እርዳታ እንደተረጋገጠው በተፈጠረው መጨናነቅና መረጋገጥ ህይወት ያለፈ እንጂ መንግስት ከምድርና ከአየር በተኩስ ፈጅቷቸዋል ብለው እንዳስወሩት እንዳልሆነ በግልጽ ይታወቃል። በሌላ በኩል እነዚህ ኃይሎች አሁንም ሁከቱን ለማስቀጠል በተለያየ መንገድ ይህንን ችግር መንግስት እንደፈጠረው በማድረግ በማስወራት ህዝቡ እንዳይረጋጋና ለተለየ ተጨማሪ እልቂትም ለመጋበዝ የሚያደርጉት እንቅስቃሴ ያለ ስለሆነ ህዝባችን ይህንን አውቆ ከዚህ በፊት ሲያደርግ እንደነበረው ሁሉ ያለምንም የሃይማኖት፣ የዘር፣ የጎሳ ልዩነት ሰላሙን ለማስከበር ከመንግስት ጎን በመሆን አስፈላጊውን ስራ ሁሉ እንዲሰራ ጥሪያችንን እናከብራለን። እንደዚሁም መንግስት የህግ የበላይነትን ለማስከበር የሚያደርገውን ጥረት አጠናክሮ የሚቀጥል ይሆናል።
አደጋ ለደረሰባቸው ወገኖች የኦሮሚያ ብሔራዊ ክልላዊ መንግስት አስፈላጊውን ድጋፍ እንደሚያደርግም ምክትል ርዕሰ መስተዳድሩ ተናግረዋል።
በህዝባችንም በወገኖቻችንም ላይ ሀዘን ደርሷል። ይህንን ሀዘን ይቋቋሙት ዘንድ መንግስት ከጎናቸው እስከ መጨረሻው እንደሚሆንና አስፈላጊውንም እገዛ እንደሚያደርግ በዚሁ አጋጣሚ ቃል ለመግባት እፈልጋለሁ።
የኢሬቻ በዓል ላይ የተከሰተውን ሁከትና ብጥብጥ ተከትሎ በተፈጠረው መተፋፈንና መረጋገጥ በሰዎች ሕይወት ላይ የደረሰው ጉዳት የሚወገዝ ተግባር እንደሆነ የቢሾፍቱ ከተማ ነዋሪዎች ተናግረዋል። የነዋሪዎቹን አስተያየት ሙባረክ መሐመድ ያቀርበዋል።
የኢሬቻ በዓል ላይ የተከሰተውን ሁከትና ብጥብጥ ተከትሎ በተፈጠረው መጨናነቅና መረጋገጥ የ55 ሰዎች ሕይወት አልፎ በርካቶች ላይም ጉዳት ደርሷል። በዚህ መልኩ የደረሰው ጉዳት የሚያሳዝንና የሚወገዝ እንደሆነ ነው የቢሾፍቱ ከተማ ነዋሪዎች የተናገሩትም።
Namni biyya ormaatii dhufee asitti malkaa kana irreeffatee
ሰዎች ወደዚህ ስፍራ የመጡት ሰላማዊ በሆነ መንገድ ፈጣሪያቸውን ለማመስገን ነበር። ግን የተፈጠረው ነገር በጣም ያሳዝናል። ኢሬቻ እኮ የፍቅር በዓል ነው።
የተፈጠረው ነገር ተቀባይነት የለውም፣ የሚወገዝ ተግባር ነው።
ዜጎቻችን ወገኖቻችን ናቸው። በሰላም መጥተው በሰላም ወደ ቤታቸው መመለስ ሲገባ እዚህ ላይ እንዲረግፎ መቅረታቸው በጣም እንደ ዜጋነት እኔ በጣም ይሰማኝ።
Rakkinni kun hoo ga'u immoo madda keenya'uu.
የተከሰተው ችግር በጣም ያሳዝናል። በጉጉት ስንጠብቀው በነበረው በዓላችን ላይ የሰዎች ሕይወት መጥፋቱ ያሳዝናል። ድርጊቱም ተቀባይነት የሌለውና ባህላችንም ያልሆነ ነው።
የተከሰተውን ሁከትና ብጥብጥ ለማስቆምም አባገዳዎችና የሀገር ሽማግሌዎች ያደረጉትን ጥረት አለመቀበል ከኦሮሞ ባህል ያፈነገጠ ተግባር ነውም ብለዋል ነዋሪዎቹ።
አባገዳዎች ከማንም በላይ ትልቅ በገዳ system የሚሆን በገዳው አስተዳደር ውስጥ ትልቅ ክብር ያላቸው፣ ትልቅ ኃላፊነት ያላቸው፣ ገዳውንም ብቻ ሳይሆን ህዝቡን ወደ ፍቅር የሚመሩ የፍቅር አባቶች ማለት ነው። እነሱን እንደዛ አይነት አጸያፊ ነገር ላይ ማዋል ማለት ከአንድ ኢትዮጵያዊ ዜጋ ወይም ደግሞ እንቆረቆራለን ከሚል ዜጋ የሚጠበቅ አይደለም። ስለዚህ በጣም አጸያፊ የሆነ ነውር ስራ ነው የተሰራው ብዬ ነው የማስበው እንደኔ።
Abbootii biyyaa dhaga'uu dhabuun yaa'u baay'ee rakkisaadha.
የአባገዳዎችን ጥሪ አለመስማት አስቸጋሪ ነው። አባገዳዎች በኦሮሞ ባህል ትልቅ ክብር ያላቸው ናቸው። በመሆኑም የእነሱን ጥሪ ቢሰሙ ኖሮ በዛን ወቅት ይህ ሁሉ ችግር አይከሰትም ነበር።
ዜጋ የሆነ ሰው እኮ እዚህ ጋር ጥያቄ እንኳን ቢኖረው ቁጭ ብሎ ነው በስነ ስርዓቱ መጠየቅ ያለበት መብት ጥያቄውን እንጂ እያወከ ህዝብን እየቀጠፈ ወንድሙን እየቀጠፈ አይደለም።
የኦሮሞ ብቻ ሳይሆን አጠቃላይ የሀገሪቱ እሴት በሆነው የኢሬቻ ስነ ስርዓት ላይ በደረሰው የሰው ሕይወት መጥፋትና የባህል ጥሰት ማዘናቸውን የደሴ ከተማ ነዋሪዎች ገለጹ። ሪፖርተራችን ዳዊት ጣሰው የከተማዋን ነዋሪዎች አነጋግሯቸዋል። እንደሚከተለው ይቀርባል።
ይሄ በዓል በኦሮሞ አባገዳዎች ምርቃት የሚሰጥበት ነው። ለረጅም ጊዜ የኦሮሞ ሕዝብ የሚያከብራቸው፣ የሚሰማቸው፣ የሚያዳምጣቸው ናቸው አባገዳዎች። እንግዲህ እነሱን በመናቅም ጭምር ማለት ነው። ማይክ ከእጃቸው ቀምቶ እስከ መናገር ድረስ ነው የነበረውን እሴት ሙሉ ለሙሉ ያጠፋ ነው ማለት ነው። ያላቸውን ተቀባይነት ያላቸውን እስከዛሬ በባህሉ ላይ ያላቸውን እንትን ያጠፋ ነውና እኔ የኦሮሞን ሕዝብ ይወክላል ብዬ አልጠብቅም።
ያ በዓል ተጠብቆ እንዲህ አይነት ችግር መፈጠር የለበትም ነበር፣ ሊፈጠርም አይገባም ነበር። በዓል ነው። በዓሉ ደስ ብሎት ህዝቡ አምላኩን አመስግኖ ነው መመለስ የነበረበት። ችግር ካለ ደግሞ ህዝቡ ችግሩን ለመንግስት ማቅረብ ይችላል። ብዙ ፕሮግራም፣ ብዙ ቀኖች አሉ። ይሄ ግን በዓመት አንድ ጊዜ የሚገኝ ትልቅ በዓል ስለሆነ በዓሉ በደስታ ነበር ማለፍ ያለበት ነው የምለው።
ያው ችግሩ ከምንም ነገር በላይ የህዝብ ጉዳይ ነው። ከህዝብም አልፎ ደግሞ የሀገር ጉዳይ ነው። በህዝቡ ላይ እየደረሰ ያለው ነገር በጣም ከፍተኛ ሀዘን ነው እኔ በግሌ የሚሰማኝ ማለት ነው። ምክንያቱም ህዝቡ በማያውቀው ጉዳይ ሌላ አጀንዳ ባለው ኃይል በተፈጠረ ችግር በማያውቀው መከራ በመቅመሱ በመሞቱ፣ ከዚህ ጋር ተያይዞ ደግሞ በሞቱ ሰዎች ጀርባ ያለው ቤተሰብ ጭምር የጉዳቱ ሰለባ በመሆኑ የኔ ሀዘኑ ከፍ ያለ ነው። እንደ ሀገርም ከፍተኛ ሀዘን ነው ብዬ ነው የምወስደው።
የተከሰተው አደጋ ለሁላችንም አሳዛኝ ነው። የኢሬቻ በዓል ደግሞ እንደምናውቀው እንደ ሌሎቹ በዓሎች በሀገራችን ትልቅ ቦታ ያለው በዓል ነው። ያም በመሆኑ እንደዚህ አይነት ቦታ ላይ ደግሞ የሃይማኖት እንትን በሚከበርባቸው አካባቢዎች ላይ እንዲህ አይነት ስነ ስርዓት ባይደረግ ጥሩ ነው ነው የምለው።
በዛ በዓል ላይ ችግሮች እንኳን ቢኖሩ በሰላማዊ መንገድ በዓሉ እንዲፈጸም አድርጎ በሌላ ወቅት ችግሮቹን መጠየቅ ሲገባ በዛ ተግባር ላይ ይሄ ተግባር መከናወኑ ትክክል አይደለም የሚል እምነት ነው ያለኝ።
ህገ መንግስቱ ላይ መንግስት ላይ ተቃውሞ የምታካሄድበት የተለያየ መንገድ አለ፣ ጊዜና ቦታ አለው። ግን ደግሞ በዓል አስታኮ የተፈጠረው ነውጥ ያስከተለው ጉዳት በጣም ከፍተኛ ነው። የሀገሪቱንም image ከማበላሸት ጋር ተያይዞ ማለት ነው። የጠፋውን የሰው ህይወት የምናውቀው ነው። ያ በጣም የሚያሳዝን ነው።
በዚህ መንገድ ዓላማ ማስፈጸም ኋላ ቀር ከማስባልም አልፎ ሌላ ስያሜ ሊያሰጥ እንደሚችል ነው እኔ የሚሰማኝ። ስለዚህ ተገቢ አይደለም፣ ሀገሪቱንም ጎድቷል ብዬ ነው የምወስደው።
በሐዋሳና በይርጋለም ከተማዎች የሚገኙ ነዋሪዎች በኢሬቻ በዓል አከባበር ላይ በተፈጠረው ሁከትና ግርግር ሕይወታቸውን ባጡ ወገኖች ሀዘን እንደተሰማቸው ገለጹ። ሪፖርተራችን ዮሐንስ ፍስሐ ነዋሪዎቹን አነጋግሯቸዋል።
ህጻናት፣ ሽማግሌዎች፣ አሮጊቶች በተለይም የአባ ገዳ ስርዓትን የሚያስከብሩ ሽማግሌዎች ባሉበት ቦታ ላይ ህዝብ ከሚሊዮን በላይ የሚበልጥ ህዝብ ተቀላቅሎ ባለበት የበዓል አከባበር ላይ እንደዚህ ያለ ሁኔታ መከሰቱ እጅግ በጣም የሚያሳዝን ነው። የሌላውን ዓላማ አምጥቶ እዚህ በህብረተሰብ ላይ እንደዚህ አይነት አሰቃቂ በሆነ ሁኔታ የሰው ህይወት እንዲያልፍ ማብቃት ማለት እጅግ በጣም የሚዘገንንና አሳዛኝ ነገር ነው ብዬ ነው የሚቀበለው። ምክንያቱም የኦሮሞ ኢሬቻ በዓል የኦሮሚያ ህዝብ ብቻ አይደለም፣ መላው ኢትዮጵያ ህዝብ በዓል ነው።
ሲጀመር በየዓመቱ የሚከበር ለኦሮሞ ብሔር ብቻ ሳይሆን እንደ አጠቃላይ እንደ ኢትዮጵያውያንም ትልቅ በዓል ነው ብሎ መውሰድ ይቻላል። ያንን በዓል ደግሞ በሰላማዊ መንገድ ለማክበር ወጥተው ባሉበት ነገር ባልታሰበ ሰዓት ያንን ነገር ማድረግ መቻላቸው ራሱ እጅግ አሳፋሪና እጅግ የሚያሳዝን ነው የተከሰተው ነገርና ተገቢነትም የሌለው ነው። ተገቢነት የሌለው ነገር ነው የተደረገው። እኔ ምናልባት እዛ ጋ በሚዲያም ስናይ እንደነበረው እዛ ጋ ያለው ህዝብ ነው፣ ህዝብም የሆነ ጉዳት ሊደርስበት ይችላል በሚል በማሰብ በትዕግስት እነዛን ነገሮች ሁሉ ለማረጋጋትና ለማርገብ ያደረጉት ጥረት በትክክልም መከላከያ ኃይላችንም ሆነ ፖሊስ በትክክልም ህዝባዊ ነው የሚለውንም ነገር በራሴ ያየሁባቸው ሁኔታዎች ትክክል ናቸው።
በዩኔስኮ ላይ ለማስመዝገብ ጥረት የሚደረግበት በዓል ነው። አገራዊ ገጽታ ያለው ነው። ይህንን በዓል በዚህ አይነት መልኩ ለማስመዝገብ ጥረት ሲደረግ በመሀል ላይ ገብተው በዓሉ በሰላማዊ መልኩ በሰላማዊ መንገድ እንዳይከናወን ጥረት ያደረጉ አካላት ይኖራሉ የሚል ነገር አለ። ይሄ ያው በህዝቦች መካከል ሰላም እንዳይኖር፣ ሰላም እንዲደፈርስ ያደረጉት ሴራ ነው የሚል ነገር አለ። እንደዚህ አይነት ተግባር በደንብ ሊወገዝ የሚገባው ነው። እንደኔ በጣም ነው ማወግዘው።
ፈጣሪውን ለማመስገን በወጣበት እንዲህ አይነት ነገር መፈጠሩ እጅግ በጣም አስከፊ ነው እና በጣም በጣም ደስ የማይልና የሚቀፍ ነገር ነው። በዓላት በሚከበሩበት ቦታ፣ በዓላት በሚከበሩበት አካባቢ እንዲህ አይነት ነገር የፖለቲካ ጥያቄና የፖለቲካ አዝማሚያዎች ሊፈጠሩ ሊንጸባረቁ አይገባም ነው።
ሁሉ ነገር በአግባቡና በመቻቻል ነው መፈታት ያለበት። አሁን የሰው ሕይወት በመጥፋቱ እጅግ በጣም ያሳዝናል። መግባባት መቻቻል እያለ ስንችል እንደዚህ አይነት ነገር መፈጠሩ በጣም ያሳዝናል። እጅግ ለሞቱት ቤተሰብ፣ ጉዳት ለደረሰባቸው ሁሉ መጽናናትን እግዚአብሔር አምላክ መጽናናትን እንዲሰጣቸው ነው የምመኘው።
በእውነቱ በሰማው ጊዜ በጣም ነው ያዘንኩት፣ በጣም ነው ያዘንኩት። ምክንያቱም ይሄ የፖለቲካ ቦታ አይደለም፣ የገዳ ስርዓትን ማንጸባረቂያ ቦታ እንጂ የፖለቲካ ቦታ አይደለም። የፖለቲካ ሁኔታዎች የሚነሱበት ቦታም አልነበረም እና ብዙሃን ንጹሃን ዜጎች በማለቃቸው በጣም በጣም ነው የተሰማኝ፣ በጣም ነው ያዘንኩት። በጣም ያሳዝናል። በእውነቱ ይህንን ያደረጉ ክፍሎች በጣም በጣም የሚያሳዝኑ ናቸው። ይሄ ለሀገር የማይጠቅም።
በኢሬቻ በዓል ላይ በተፈጠረ መተፋፈንና መረጋገጥ ምክንያት የሰው ሕይወት መጥፋቱን እንደሚያወግዙት የምስራቅ ወለጋ ዞን የኢሉ አባቦር፣ የፍቼ ከተማ፣ የግምቢ ከተማ፣ የምዕራብ ሐረርጌ የግሎ ወረዳና ጭሮ ከተማ ነዋሪዎች ገለጹ። ሕይወታቸውን ባጡ ወገኖችም የተሰማቸውን ሐዘን ገልጸዋል። የነዋሪዎቹን አስተያየት የኦሮሚያ ራዲዮና ቴሌቪዥን ድርጅት ልኮልናል፣ እንደሚከተለው ይቀርባል።
Amantaallee yoo jiraate, kan siyaasaallee yoo jiraate.
የፖለቲካም ሆነ የሃይማኖት ልዩነት እንኳን ቢኖር በዓሉ የሁሉም በዓል በመሆኑ በመቻቻል ማለፍ ሲገባ የተከሰተው ነገር ያሳዝናል። ቤተሰባቸውን በሞት ላጡ ወገኖች መጽናናትን እመኛለሁ።
Namoonni ayyaana kana ayyaaneffachuudhaaf dhaqanii sirriitti ayyaaneffannee aadaa Oromootis beeksifnee.
በዓሉን ለማክበር ወደ ስፍራው የተጓዙ ሰዎች በሰላም አክብረው ባህላችንን እናስተዋውቃለን ብለው ነው። ነገር ግን በተከሰተው አደጋ ሕይወታቸው በመጥፋቱ ከፍተኛ ሐዘን ተሰምቶኛል።
Uummanni kan achitti wal ga'uuf uumaa isaa galateeffachuuf.
ህዝቡ እዛ የሚሰባሰበው ለምስጋና ነው። ነገር ግን ባልታሰበ ሁኔታ እንዲህ አይነቱ ሁከት ሲነሳ በጣም አዝኛለሁ።
Baay'ee gadda guddaatti natti dhaga'ame natti. Gaddi kunis uummanni nagaan baane nagaan galle jedhanii itti irreeffachuu deemanii.
በጣም አዝኛለሁ። ህዝቡ በሰላም ወጥተን እንመለሳለን ብሎ በዓሉን ለማክበር ወጥቶ እንዲህ አይነት ችግር ሲከሰት ያሳዝናል።
Uummanni miiliyoona hedduutti lakkaa'amu uummata.
በሚሊየን የሚቆጠር ህዝብ ወጥቶ ባህሉን በሚያከብርበት ወቅት እንዲህ ያለ ችግር በመከሰቱ አዝኛለሁ።
Lubbuun namaa bade kun anaan baay'ee na gaddisiisa.
በእንደዚህ አይነት መልኩ የሰው ህይወት መጥፋቱ በጣም ያሳዝናል።
Uummanni miidhame jira. Uummanni miidhame sun lubbuu isaan bahee waan jiruuf warra isaaniifis ta'ee ቤተሰብ maatii isaaniitiif jajjabina hawwaati.
ሁከቱ በመፈጠሩ በጣም አዝኛለሁ። እንዲሁም በሁከቱ ሳቢያ ለተጎዱትና ሕይወታቸውን ላጡ ወገኖችን በጣም አዝኛለሁ። ለቤተሰቦቻቸውና ለኦሮሞ ሕዝብ መጽናናትን እመኛለሁ።
ከእሬቻ በዓል ጋር ተያይዞ በተፈጠረው ችግር አዝኛለሁ። ጉዳት ለደረሰባቸው እንዲሁም ሕይወታቸውን ላጡ ወገኖቻችን ጥልቅ ሐዘን ተሰምቶኛል።
Balaan kun uumama isaa baay'ee gaddineerra.
ችግሩ በመከሰቱ አዝኛለሁ። እኔ ብቻ አይደለሁም፣ ህዝቡ በሙሉ ነው ያዘነው።
Baay'ee wanta nama gaddisiisudha. Baay'een gadde akka nama takkatti. Maaliif jennaan Irreechi kun aadaadhaaf safuu uummata Oromooti.
በደረሰው ነገር በጣም አዝኛለሁ። ምክንያቱም የኦሮሞ ባህልና እሴት በሚንጸባረቅበት ቦታ ላይ ይህ ድርጊት መፈጸሙ ያሳዝናል። ብሔራዊ የሀዘን ቀን መታወጁ ተገቢ ነው። ይህ መሰል ድርጊት እንዳይደገም መጠንቀቅ አለብን።
Namoota keenyarra wanni kanaa ga'uun haalaan gadda cimaadha. Haalaan nadhagamaa, haalaan natti ulfaate.
በህዝቡ ላይ ይህ መሰሉ ጉዳት በመድረሱ ከባድ ሐዘን ፈጥሮብኛል። ይህ መሰሉ ድርጊት እንዲፈጠር ዳግም መፍቀድ የለብንም።
በቢሾፍቱ ከተማ ላይ በተፈጠረው የሰው ሕይወት መጥፋት ከልቤ አዝኛለሁ። የኦሮሞ ሕዝብ በመከባበርና በመቻቻል ነው የሚታወቀው። ባህላችን በዩኔስኮ ተመዝግቦ ለዓለም ሊታወቅ ሲል ይህ መፈጠሩ በእውነቱ ያሳዝናል።
Ayyaanni Irreechaa ayyaana guddaa uummanni Oromoo aadaa isaa ittiin calaqqisiisu.
የእሬቻ በዓል የኦሮሞ ሕዝብ ባህሉን የሚያሳይበት ነው። የገዳ ስርዓት በዩኔስኮ ለመመዝገብ ጫፍ ላይ በደረሰበት ወቅት ይህ አሳዛኝ ሁኔታ በመከሰቱ ያሳዝናል። የሰው ሕይወት በመጥፋቱም በጣም አዝኛለሁ። ለተጎጂ ቤተሰቦች መጽናናትን እመኛለሁ።
በቢሾፍቱ ሆራ አርሰዲ በሚከበረው የኢሬቻ በዓል ላይ ያልተገባ ሁከትና ግርግርን በመፍጠር የሰው ሕይወት እንዲጠፋ ያደረጉ ኃይሎች በሕግ ሊጠየቁ እንደሚገባ የድሬዳዋ ከተማ ነዋሪዎች ተናገሩ። የገዳ ስርዓትንና አባገዳዎችን ባለማክበር ለባህላዊ እሴቱ ያሳዩት ንቀትም አሳፋሪ መሆኑን ነዋሪዎቹ ተናግረዋል። ሪፖርተራችን የልቤ ማዘንጊያ ነዋሪዎቹን አነጋግራቸዋለች።
እውነት ለመናገር ባህሉ ያው የኢሬቻ በዓል መላ ኢትዮጵያ የሀገራችን የሚያከብሩት በዓል ነው። ሁሉም ብሔር ብሔረሰቦች በአንድ ላይ ሆነው ሊያከብሩት የሚችሉት ሲያከብሩም የነበረው በዓል ነው። ዜናው ስሰማ በእውነት እንደ ማንኛውም ኢትዮጵያዊነት ከፍተኛ ሐዘን የተሰማኝ፣ ምክንያቱም የብዙ ሰው ሕይወት ነው በዛ መሀል የተቀሰፈው።
እርግጥ የሚያሳዝን ነው። አንዳንድ ሁከት ፈጣሪዎች ህዝቡ ህፃን ልጅ ይዞ ትዳሩን ይዞ በዓሉን ለማክበር ሲመጣ አንዳንድ አሸባሪዎች መፍጠራቸው በጣም ያሳዝን ነው።
ክስተቱን ስሰማው በጣም ነበር ያስደነገጠኝ። ለኢኮኖሚም ትልቅ ግብአት የሚያበረክቱ ወጣቶችም ያጣንበት ሁኔታ ነው ያለው። ማህበራዊም ላይም እንደዛም ትልቅ አገልግሎት ትልቅ አስተዋጽኦ የሚያበረክቱ ሰዎችን ያጣ ነው እና በጣም ነው የሚያሳዝን።
ኢሬቻ ማለት ትልቅ የኦሮሞ በዓል ነው። ትልቅ ገዳ ስነ ስርዓት ነው። እነዛ አባቶችን ቢያንስ ተዉ ሲባሉ እኮ መስማት አለባቸው አይደል እንዴ? Nothing ትክክለኛ ኢሬቻን የሚያውቅ የሚያከብር ወጣት ቢሆን አባገዳዎቹ ተዉ በሚሉበት ሰዓት ባሉበት መረጋጋት መቻል ነበረባቸው። ስሜታቸውን እንደፈለጉ መግለጽ ይችሉ ነበር። ነገር ግን አልፎ ተርፎ መድረክ ላይ ወጥቶ mic መቀማትና ያልሆነ እንቅስቃሴ ማሳየቱ በራሱ ይጎዳል። ይሄ ኦሮሞን አይወክልም። የኦሮሞን ማህበረሰብ አይወክልም።
በእኔ እይታ ግን በዓሉን ለማክበር የመጣ ሰው ማለት አባገዳዎቹን የሚያከብር ሰው መሆን አለበት። አሁን በእስልምናም ሲታይ ጊዜ ሼካውን የማያከብር ሰው እንዴት ብሎ ነው እንትን የሚለው? በክርስትናም ሲታይ ጊዜ ቄሱን የማያከብር ሰው አቁም ሲለው ያንን ነው ቅድሚያ የሚሰጥ። ግን እኔ ለሌላ አጀንዳ የመጡ ነው የሚመስል እንጂ ተዉ ከተባሉ መቆም እኮ ነው በቃ፣ ሌላ እንትን አይኖርም።
ትልቅ ሰውን ራሱ እኮ አባ ገዳን የሚያክል ሳይሆን አጠገብሽ ያለ ሰውን ታከብሪዋለሽ እኮ፣ ተው ሲባል የሚተው ነገር ነው። እና እኔ ራሱ እነሱ ራሳቸው እንዴት እንዳሳዘኑ ልነግርሽ አልችልም። እና ያሳዝናል በጣም።
አንድነታችንን፣ መዋደዳችንን፣ መፋቀራችንን አንተ ማነስ አንባባል አብረን የኖርነውን እሴት ማስቀጠል መቻል ይጠበቅብናልና ያ ነገር መቀጠል መቻል አለበት። በእንዲህ አይነት ድርጊት ግን እኛ መገለጻችን መገለጽ አልነበረብንም የሚል ነገር ነው ያለኝ። ፈጽሞ መገለጽ አልነበረብንም እና በጣም እውነቴን ነው የምናገር፣ ህይወታቸውን ላጡት ወገኖቻችን ቤተሰባቸውን ያው መጽናናትን ነው የምመኘው።
በተመሳሳይ የመቀሌ ከተማ ነዋሪዎችም ድርጊቱን አውግዘዋል። የነዋሪዎቹን አስተያየት ተከታትለን እንመለስ።
ህዝቡ ለሰላም ለእድገት ለደህንነት፣ ሃይማኖታዊና ባህላዊ በዓል ለማክበር በመጣበት ጊዜ ያደረጉትን ድርጊት በጣም አዝኛለሁ። በጣም የሚያሳዝን ድርጊት ነው። ህዝቡ አሁን የሚፈልገው ጦርነት ሳይሆን ሰላምን ነው፣ ልማትን ነው፣ እድገትን ነው፣ ብልጽግናው ነው። የኢትዮጵያ ህዝብ ጠቅላላ በጣም ያሳዝናል። በጣም ሊኮነን የሚገባ አጸያፊ ድርጊቱ እንደመሆኑን ለመግለጽ እወዳለሁ።
በእሬቻ በዓል በኦሮሚያ ክልል ያጋጠመውን አደጋ በጣም ነው የተሰማን። ህዝባችን በሰላም እንዳይኖር የሚያደርጉትን ሴራ ያው ከመንግስት ጎን ሆነን በደንብ እንቃወማለን።
ይህንን እኮ የኢትዮጵያ ባህል አይደለም። ይሄ በቃ እንኳን አይደለም የጋዳ የአባቶች በመሪዎች ያለ እንደዚህ ላይ መፈጸም አይደለም፣ ታላቅህን እንኳን ዞር ብለህ ማየት ያልተለመደበት ጥሩ ባህል ያለን ነው። እና አሁን እነዚህ ታላላቅ የሃይማኖት መሪዎች ማይክ ቀምተህ እነሱን ረግተህ ንቀህ ወደ ሌላ ሰዎችን ወደ ሞት ማጋለጥ ያበቃው እኮ ይህንን የራሳቸው የሆነ mission አላቸው። በቃ ይሄንን ሰው ሌላ ስም መስጠት ወይም አገሪቱን ማበላሸት ነው የእነሱን አላማ። ግን የኢትዮጵያ ባህል እንደዚህ አይደለም። ሁላችንን በየቤታችን እንደምናውቀው ሰው አክባሪ፣ እንግዳ ተቀባይ አይደለም የራሱ ዜጋ የሆነ የሌላ ዜጋ ሀገር እንደ ቤቱ ተሰምቶት የሚኖርበት ሀገር ነውና በዚህ ደግሞ በጣም ነው ያዘንኩት።
ባህሉ እንዳያስከብር፣ ኢትዮጵያውነቱ በኢትዮጵያውነቱ እንዳይኮራ፣ በዓለም ደረጃ ላይ እንዳይታወቅ የሚያደርግ ሰው ምን ለመሆን ይፈልጋል? እንጃ። እኛ ሁላችን ተፈቃቅረን ተከባብረን በእድሜ በጸጋ ተከባብረን ነው የምንኖረው። የቆየንም በአዛውንቶች፣ በህፃናት፣ በሁሉም ላይ መፍረድ ጭካኔ ነው ብዬ ነው የማስበው።
ታሪካችን፣ ባህላችን፣ በየአካባቢው ያለው ታሪካችን በደንብ እንዳይታወቅ የሚያደርጉትን ሴራ ነው። ስለዚህ ይሄ ደግሞ በጣም አሳዛኝና አስቀያሚ ድርጊት ነው።
በኢሬቻ በዓል ላይ ጥቂት ኃይሎች የፈጠሩት ሁከት ከኦሮሞ ሕዝብ ጋር የቆየ ትስስር ያለውን የገዳ ስርዓት ያቃለለ ድርጊት በመሆኑ አጥብቀው እንደሚያወግዙት አስተያየታቸውን ለኢቢሲ የሰጡ ነዋሪዎች ተናገሩ። እነዚህን ጥቂት ኃይሎች በፈጠሩት ሁከት የጠፋው የሰው ሕይወት በእጅጉ እንዳሳዘናቸውና ህብረተሰቡ የጥፋት ዘመቻ መሳሪያ ከሆኑ ማህበራዊ ድረገጾች ሊርቅ ይገባልም ብለዋል። ጥላሁን ካሳ አስተያየቶቹን አጠናቅሯቸዋል።
እንደሚታወቀው ኢሬቻ በኦሮሞ ሕዝብ ዘንድ ትልቅ በዓል ነው። ከማንኛውም በዓል የሚበልጥለት በዓል ነው። ግን እንደ አጋጣሚ ይሄ ነገር በመድረሱ በጣም የሚያሳዝን ነው። ይሄን ላይ ትርፍ እናገኛለን ብሎ እነዚህን ወጣቶች አሰማርቶ ይሄንን ችግር፣ ይሄንን የሰው ሕይወት እንዲያልፍ ያደረጉ ሰዎች በእውነቱ በጣም የሚያሳዝን ነገር ነው። አባገዳ እረፉ ካለ ማንኛውም ኦሮሞ የሆነ ሰው እንዲህ አይነት ድርጊት ውስጥ አይገባም።
እንደ ነዋሪነትም እንደ ዜጋም ስታስብ ለሞቱ ሰዎች እጅግ በጣም ልብ ያዝነዋል። ባህል ብቻ ሳይሆን ሃይማኖት ነው፣ ለነሱ ትልቅ መገለጫ፣ ትልቅ ክብረ በዓል ነው። በዛ ላይ ሁለት ነገሮች ልታጣ ትችላለህ። በዚህ ላይ አንደኛ ባህሉን ታጣለህ፣ ሁለተኛ ደግሞ እምነት ነው። በእምነት ቦታ ላይ ይሄ ነገር መከሰቱ በጣም የሚከብድ ነው። ቲቪ ላይ እንዳየሁት እንደውም እነሱ በጣም ሊከላከሉ ነበር ያሰቡት፣ ማይኩን ሲቀሙ ማለት ነው። በዛ ሰዓት ያ ምንድነው፣ እነሱ አልተከበሩም። አባገዳዎች ተቃውሞ ልታሰማ ትችላለህ፣ ግን ያ ባህል ባለበት ቦታ ላይ በዛ ቦታ ላይ መሆን የለበትም።
የተለያዩ ደረጃዎች አሉ። በኦሮሞ ገዳ system ውስጥ ያሉ ብሔረሰቡ ራሱ ትውልዱ ውስጡ የሚያልፈው በስምም የሚጠራበት የተለያየ ደረጃ አለ። ደበሌ ይሆናል፣ ፎሌ ይባላል፣ እቲመኮ ይባላል። እነኚህ ሁሉ step ኦች የሚኖሩት በደረጃ ሰው ተከባብሮ በዛ የሚኖርበት ባህል ያለው ነው። አባገዳ ደግሞ ከዛ ባህል በላይ ህዝቡን የሚመራ፣ የህዝቡ ታላቅ አባት፣ ችግርን የሚፈታ፣ የሚያስታርቅ፣ የሚመርቅ፣ የሚባርክ ነው በባህሉ ያለውና ይሄ መናቁ ያው በዛ ላይ የታየው የተደረገው ጉዳይ በጣም የሚያስቆጣ ነው። በዙም ደረጃ ስናየው የሚያስቆጣ ጉዳይ ነው።
አባት ልጁን መምከርና በትክክለኛው መንገድ ተምሮ እውቀት አግኝቶ ለእውቀት ለቁም ነገር እንዲበቃ እንደሚያደርግ ሁሉ እነዚህ አባገዳዎችም ሆነ ሌሎችም ሽማግሌዎች፣ የሃይማኖት መሪዎች የሚሏቸውን ወጣቱ መስማት አለበት ነው የምለው። ምክንያቱም ይሄ በእንደዚህ አይነት ነገር መሄዱ ተገቢ ያልሆነ ነገር ነው። አንደኛ የሰው እልቂት፣ ሁለተኛ ንብረት ማውደም፣ እንዲህ እንዲህ አይነት ነገሮች የሚደገፉ ነገር አለ።
ይህ ኢሬቻ በዓል ትውፊታዊ ባህሉን ጠብቆ ሲከበር የኖረ፣ የህዝቡን ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ውስጥ ይህን ሁሉ ሲያሳድግ የነበረ በዓል ነው እና ተከባብሮ ተቻችሎ ፍቅርን ሲያበስር የኖረ በዓል እንደመሆኑ መጠን በዚህ ዓመት ግን ወደዚህ አልባሌ ድርጊት ገብቶ ይህን ነገር መደረጉ እጅግ በጣም አሳዛኝና ከአንድ ወጣት የማይጠበቅ፣ ከኢትዮጵያ ወጣት የማይጠበቅ ድርጊት ነው። እኔ በግሌ እንደ ኢትዮጵያዊ አወግዛለሁ።
እነኚህ ማህበራዊ ገጾች ስንጠቀም ጊዜያችንንም እያጠፋን ነው። ጊዜያችንን ስናጠፋ ደግሞ የሚጠቅም ነገር ላይ ልናሳልፍ ይገባል። አልባሌ ነገሮች ላይ ማሳለፍ የለብንም ነው የምለው። ማህበራዊ ገጾችን ለትምህርት ነክ ነገሮች እና ለሚጠቅሙ ነገሮች ብናሳልፍባቸው፣ እንደዚህ አሉባልታ ወሬዎችን በሚተላለፉበት ሰዓት ላይ ንቀን ልናልፍ ይገባል።
የትኛው ነው ጥሩ፣ የትኛው ነው ለሀገራችን ለእኛ የሚጠቅመንን ለልጆቻቸው በሚገባ መናገር አለባቸው። ልጆቻቸው ወደዚህ እንዳይገቡ፣ ልጆቼ ከኔ ውጭ ሊሆኑ አይችሉም። ቤተሰብ ትልቅ አስተዋጽኦ አለው።
በአዲስ አበባ በተለያዩ አካባቢዎች ሰላምና መረጋጋት እንደሌለ በማህበራዊ ድረገጾች የሚናፈሰው ወሬ መሰረተ ቢስ መሆኑን የአዲስ አበባ ከተማ ከንቲባ ድሪባ ኩማ ገለጹ። ከንቲባ ድሪባ ኩማ የኢሬቻ በዓልን ለማክበር በተሰበሰቡ ወገኖች ላይ በተፈጠረው ሁከት ለደረሰው የሰው ሕይወት መጥፋት የተሰማቸውን ሐዘን ገልጸዋል። በጉዳዩ ላይ ከንቲባ ድሪባ ኩማ መግለጫ ሰጥተዋል። መግለጫውን የተመለከተ ዘገባ በቀጣዩ የዜና ወጃችን ላይ ይዘን የምንቀርብ ይሆናል። በኢሬቻ በዓል ላይ በተከሰተው ሁከት በጠፋው የሰው ሕይወት ማዘናቸውን የወልቂጤ ዩኒቨርሲቲ ተማሪዎችና መምህራን ተናገሩ። ሪፖርተራችን አማረ ተመስገን ተማሪዎችና መምህራኑን አነጋግሯቸዋል።
ሁላችንም አዝነናል። እንደ ማንኛውም ኢትዮጵያዊ እኔም በጣም አዝኛለሁ።
እዚህ በዓል ላይ ምንም እንኳን ተቃውሞ ቢኖርም እዚህ በዓል ላይ እንዲህ አይነት ተቃውሞ ማሳየት፣ ንጹሐን ወገኖቻችን ላይ እንዲሞቱ እንዲሁም ሌሎች ጉዳቶች እንዲደርሱባቸው ማድረግ አግባብ አይደለም እና በዚህ በጣም አዝነናል። እንደ ወልቂጤ ዩኒቨርሲቲም
ነገንም ለማየት የሚናፍቅ ወጣት አለ። የኛ እንደኛ አይነት ወጣት አለ። ለመማር፣ ለመስራት፣ ለመለወጥ የሚያስብ ወጣት አለ እና ያ ሁሉ ሰው ባለበት area ላይ እንደዚህ አይነት ነገር መከሰቱ በጣም ደስ አይልም፣ ያሳዝናል። እጅግ በጣም ያሳዝናል።
በዚህ አይነት ቦታ ላይ ጥያቄ ያለኝ ተብሎ የሁከት መንፈስ ወይም ደግሞ የማናጋት ነገር መስራት እጅጉ ከባድ ነው እና ኃላፊነት የጎደለው አይነት አካሄድም ጭምር ነው።
መንግስትም እኛም እየተወያየንበት ነው። መንግስትም ምላሽ ሊሰጥ ይገባል። እየሰጠም ያለበት ሁኔታ አለ እና ጥያቄዎቻችንን በአግባቡ ማቅረብ የተቻለ፣ ፊት ለፊት መጋፈጥ የተቻለ፣ ጥያቄያችንን ማቅረብ ባለብን አግባብ ማቅረብ የቻለን፣ ነገር ግን እንደዚህ አይነት ገደላማ ቦታ ላይ፣ በተለይ ቦታውን በጣም አስፈሪ ቦታ ነው እና እንዲህ አይነት ቦታ ላይ እንዲህ አይነት ድርጊት መፈጸሙ በጣም በጣም ጸያፍ ድርጊት ነው። በጣም የሚያሳዝን ድርጊት ነው እና ይህ መሆን የለበትም።
ህብረተሰቡ ማዳበር ያለበት አሁንም ቢሆን ሰላማዊ በሆነ መንገድ ጥያቄውን አቅርቦ ሰላማዊ በሆነ መንገድ መልሱን በመቀበል ይህም ባህል ቢያዳብር ሰዎቻችንም አይሞቱም፣ አይቆስሉም፣ አይታመሙብንም። ጥያቄዎቻችንን በተገቢ መልኩ ማግኘት እንችላለን። ለዚህ ደግሞ ህብረተሰቡ ብቻም ሳይሆን መንግስቱም በጎን መልሱን መስጠት አለበት። ህብረተሰቡም ሰላማዊ በሆነ መንገድ ጥያቄውን ማቅረብ አለበት።
በኢሬቻ በዓል ላይ የተፈጠረው ሁከትና ግርግር የገዳ ስርዓትን በዩኔስኮ ለማስመዝገብ እየተደረገ ያለውን ጥረት እንደማያስተጓጉለው የባህልና ቱሪዝም ሚኒስቴር ገለጸ። በበዓሉ ላይ ሕይወታቸውን ላጡ ዜጎችም ሚኒስቴሩ የተሰማውን ጥልቅ ሐዘን ገልጿል። ተስፋ አባት።
የኦሮሞ ብሔር ማህበራዊና ዲሞክራሲያዊ ስርዓት መገለጫ የሆነውን የገዳ ስርዓት በማይዳሰስ ቅርስነት በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ለማስመዝገብ የባህልና ቱሪዝም ሚኒስቴር ከኦሮሚያ ክልል ባህልና ቱሪዝም ቢሮ ጋር በመተባበር የተለያዩ ተግባራትን እያከናወነ ይገኛል። የምዝገባ ሂደቱን የሚያስተባብር ኮሚቴ አቋቁሞም እየሰራ ነው። እናም የገዳ ስርዓት ዋነኛ መገለጫ በሆነው ለፈጣሪ ምስጋና ማቅረቢያ ኢሬቻ በዓል ላይ በተፈጠረው ሁከትና ግርግር ለጠፋው የሰው ሕይወትና ለደረሰው የአካል ጉዳት የተሰማውን ጥልቅ ሐዘን ገልጿል። የባህልና ቱሪዝም ሚኒስቴር በሰጠው መግለጫ
በኢሬቻ በዓል አከባበር ላይ በደረሰው የወገኖቻችን ሞትና ጉዳት የተሰማንን ጥልቅ ሐዘን እየገለጽን እንግዲህ ለቤተሰቦቻቸውና ለመላው ኢትዮጵያውያን መጽናናትን እንመኛለን።
የተፈጠረው ሁከትና ግርግር የገዳን ስርዓት በዩኔስኮ ለማስመዝገብ የተጀመረውን ጥረት ሊያስተጓጉለው ይችላል የሚል ጥርጣሬ በአንዳንድ ወገኖች መኖሩን የገለጸው ሚኒስቴሩ ክስተቱ በሂደቱ ላይ የሚፈጥረው ችግር አለመኖሩን አስታውቋል።
አንዳንድ የህብረተሰብ ክፍሎች ተጽዕኖ ይኖረዋል የሚል ስጋት አሳድሮባቸዋል። ይሁንና በምዝገባው ሂደት ላይ የገዳን ስርዓት በዓለም አቀፍ ቅርስነት ለማስመዝገብ በሚካሄደው ሂደት ላይ ምንም አይነት ተጽዕኖ የማይኖረው መሆኑን መግለጽ እንፈልጋለን። ምክንያቱም ግምገማው ሙሉ በሙሉ ተጠናቆ አሁን ውሳኔ እየተሰጠ እየተጠበቀ ያለበት ደረጃ ላይ ነው የምንገኘው።
ዩኔስኮ በጥቅምት ወር በአዲስ አበባ በሚያደርገው ጉባኤም ከጠቅላላ አባል ሀገራት መካከል በተመረጡ 24 የኮሚቴ አባላት ውሳኔ የሚሰጥበት መሆኑን የገለጸው ሚኒስቴሩ፣ ኢትዮጵያም የኮሚቴው አባል መሆኗና የጉባኤው ሊቀመንበር መሆኗም ተጨማሪ መልካም አጋጣሚ ነው ብሏል።
ስናደርግ የነበረውን ጥረት አጠናክረን በመቀጠል ከፍተኛ ርብርብ በማድረግ የገዳ ስርዓት ከኢሬቻ ጋር በተያያዘ መልኩ በዓለም አቀፍ የማይዳሰስ ቅርስ ሆኖ እንዲመዘገብ የባህልና ቱሪዝም ሚኒስቴር ከኦሮሚያ ባህልና ቱሪዝም ቢሮ ጋር በመተባበር ከፍተኛ ርብርብ የሚደረግ መሆኑን ለማሳወቅ እንወዳለን።
ሚኒስቴሩ እንዳለው ከመስቀል በዓልና ከፊቼ ጨንበለላ የምዝገባ ሂደት የተገኙ ተሞክሮችን አካቶ የገዳን ስርዓት ለማስመዝገብ በተደረገው ጥረት ለዩኔስኮ የቀረቡ መረጃዎች ተቀባይነት እንዲያገኙ አስችሏል።
የተገኙትን ልምዶች በመቀመር ያዘጋጀ ነው በመሆኑ፣ ደረጃውን በጠበቀ መልኩ የተዘጋጀ በመሆኑ የገዳን ስርዓት እንግዲህ በዓለም አቀፍ የማይዳሰስ ቅርስነት ለማስመዝገብ ከፍተኛ እድል ይኖራል የሚል እምነት አለን።
ተመልካቾቻችን፣ የሰዓቱ ዜናዎቻችን እነዚህ ነበሩ። መልካም ቆይታ ይሁን።